ሰላም ጤና ይስጥልኝ፣ እንደምንውላችኋል። ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን የዕለተ ማክሰኞ መጋቢት 27 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኦሮሚያና ሲዳማ ክልል አዋሳኝ አካባቢዎች በተቀሰቀሰ ግጭት በትንሹ 5 ሰዎች መገደላቸውን የሲዳማ ክልል ማስታወቁን ጨምሮ ሌሎች በርካታ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ህወሓት የሰብአዊ አቅርቦቱን ካላስተጓጎለ ተጨማሪ እርዳታ ወደ ትግራይ እንደሚገባ መንግስት ገለጸ። ህወሓት የሰብአዊ እርዳታ የትራንስፖርት አቅርቦቱን እስካላስተጓጎለ ድረስ መንግስት ወደ ትግራይ ተጨማሪ እርዳታ እንዲገባ የሚያደርግ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ቡድኑ በአፋር አብዓላ በከፈተው ትንኮሳ ለበርካታ ቀናት መንገድ ላይ ቆመው የነበሩ 21 ሰብአዊ ድጋፍ ነዳጅ የጫኑ ተሽከርካሪዎች ወደ ትግራይ መግባታቸውን ተናግረዋል። እንደ አቶ ደበበ ገለጻ የፌዴራል መንግስት አሁንም ዓለም አቀፍ የሰብአዊ ድጋፍ አቅራቢዎች ወደ ትግራይ ክልል ምግብና የመድኃኒት ቁሳቁሶችን እንዲያጓጉዙ ፍቃድ በመስጠትና በማስተባበር እየሰራ ይገኛል። የሰብአዊ ድጋፍ የሚያቀርቡ 73 ድርጅቶችም ፍቃድ አግኝተው ለፕሮግራም ማስፈጸሚያና አስተዳደራዊ ስራ በተለያዩ ጊዜያት ከ1.2 ቢሊዮን ብር በላይ ወደ ትግራይ ክልል እንዲወስዱ መደረጉን አስታውቀዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ድጋፍ የጫኑ አውሮፕላኖች በየቀኑ ወደ መቀሌ በረራ እያደረጉ መሆኑን ለኢትዮጵያ ፕሬስ ድርጅት የተናገሩት አቶ ደበበ ተጨማሪ የዓለም አቀፍ የቀይ መስቀል ድርጅትም የሕክምናና የሰብአዊ ድጋፍ በረራ እያካሄደ መሆኑን ገልጸዋል። ሽሮ ሜዳ አካባቢ በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት ማለፉ ተገለጸ። በአዲስ አበባ ከተማ ጉለሌ ክፍለ ከተማ ወረዳ 1 አስተዳደር በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት ማለፉን የጉለሌ ክፍለ ከተማ ኮሚኒኬሽን አስታውቋል። አደጋው የደረሰው ከቁስቋም ሽሮ ሜዳ በመጓዝ ላይ የነበረ ሚኒባስ ታክሲ በደረሰበት የፍሬን መበጠስ በመሆኑ የተገለጸ ሲሆን በአደጋው ሁለት ተማሪዎችን ጨምሮ በስድስት ሰዎች ላይ የሞት አደጋ እንዲሁም ሁለት ሰዎች ላይ ከባድና ሁለት ሰዎች ላይ ቀላል ጉዳት መድረሱ ተዘግቧል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ኢንስፔክተር ማርቆስ ታደሰ እንደገለጹት የሟቾች ቁጥር ከዚህም ከፍ ሊል የሚችልበት አጋጣሚ አለ። የአዲስ አበባ ፖሊስ በቦታው ተገኝተው የነፍስ አድን ስራ እየሰሩ መሆናቸውንም ኢንስፔክተሩ አስታውቀዋል። በአደጋው የደረሰው የጉዳት መጠንና መንስኤውን ለማወቅ ተጨማሪ ምርመራ በመጣራት ላይ እንደሚገኝም ፖሊስ አስታውቋል። ድርቅ በተከሰተባቸው አካባቢዎች የጎርፍ አደጋ ሊከሰት እንደሚችል ተገለጸ። ድርቅ በተከሰተባቸው አካባቢዎች የጎርፍ አደጋ ሊከሰት እንደሚችል የኦሮሚያ ቡሳ ጎኖፋ አስጠንቅቋል። የኦሮሚያ ቡሳ ጎኖፋ ኃላፊ ኮሚሽነር ሙስጠፋ ከድርን ጠቅሶ ኢትዮጵያ ፕሬስ ድርጅት እንደዘገበው በድርቅ በተጎዱ አካባቢዎች የዝናብ መጠኑ የተለያየ ቢሆንም በበልግ ዝናብ ወቅት ሊከሰት ስለሚችል ለዚህም ሕብረተሰቡ ጥንቃቄ ማድረግ አለበት። ኃላፊው በጎርፍ የሞቱ የእንስሳት አካላትን ጠርጎ ወደ ውሃ ምንጮች በመቀላቀል ለተላላፊ በሽታዎች ሕብረተሰቡን ማጋለጥ ስለሚችል ተገቢውን ጥንቃቄ መደረግ እንዳለበት ገልጸው ተያያዥ ችግሮች ከተከሰቱ ሕብረተሰቡ በአካባቢው በሚገኙት ጤና ተቋማት ማሳወቅ አለበትም ብለዋል። በ8 ዞኖች ስር በሚገኙ በ56 ወረዳዎች የድርቅ አደጋ አስከፊ ችግሮችን ማስከተሉን አመልክተው በአሁኑ ጊዜ በእነዚህ አካባቢዎች የበልግ ዝናብ እየዘነበ በመሆኑ የጎርፍ አደጋ ሊከሰት ስለሚችል ሕብረተሰቡ አስፈላጊውን ጥንቃቄ ማድረግ እንደሚኖሩበት ነው ያሳሰቡት። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በኦሮሚያና በሲዳማ ክልል አዋሳኝ አካባቢዎች በተቀሰቀሰ ግጭት በትንሹ 5 ሰዎች መገደላቸውን የሲዳማ ክልል አስታወቀ። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ባሳለፍነው እሁድ ምሽት በተቀሰቀሰ ግጭት ከሲዳማ ክልል በኩል የሀገር ሽማግሌውን ጨምሮ ቢያንስ 2 ሰዎች፣ በኦሮሚያ ክልል ደግሞ የ3 ሰዎች ሕይወት እንዳለፈ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል። ፍቅርተ ከበደ።
በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ባሳለፍነው እሁድ መጋቢት 25 ቀን 2014 ምሽት በተቀሰቀሰ ግጭት ቢያንስ 5 ሰዎች መገደላቸውንና በርካታ ቤቶች መቃጠላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል።
ግጭቱ የተቀሰቀሰው በሲዳማ ክልል ጭሪ ወረዳ ሀሊላ ቀበሌ ነዋሪ ዘንድ ታዋቂ የሆኑት አዴ ሎኬ ዩኔ የተባሉ የሀገር ሽማግሌ ከምሽቱ 4 ሰዓት ገደማ ለጊዜው ማንነታቸው ባልታወቁ ታጣቂዎች መገደላቸውን ተከትሎ እንደሆነ አቶ አለማየሁ ገልጸዋል። ግድያው ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች በመስፋፋት በጭሪ ወረዳ ስር የምትገኘው ሱጫ ቀበሌን እንዲሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱን ኢትዮጵያ ኢንሳይደር ኃላፊውን ዋቢ አድርጎ ዘግቧል። የሰላምና ጸጥታ ቢሮ ኃላፊው በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት ሲሆን የብሔር መልክ እንዲይዝ የተደረገ ሙከራ እንደነበርም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌን ጨምሮ ቢያንስ 2 ሰዎች ሲገደሉ በኦሮሚያ ክልል በኩል ደግሞ የ3 ሰዎች ሕይወት እንዳለፈ ነው በዘገባው የተመላከተው። በሲዳማ ክልል ቦና ዙሪያ ወረዳ ስር ያለው የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኮ በግጭቱ በጥይት የቆሰሉ 7 ሰዎች ወደ ሆስፒታላቸው መምጣታቸውን ተናግረዋል። ለሕክምና እርዳታ ወደ ሆስፒታሉ ከመጡት ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰበት የጭሪ ወረዳ ነዋሪ ሲሆኑ ሌሎቹ ተጎጂዎች በበንሳ ወረዳ ስር ባሉት ቀጠና ከራሞና ሀማሾ ቀበሌዎች እንዲሁም የዳኤላ ወረዳ ኤቻማ ቀበሌ ነዋሪዎች መሆናቸውን የሆስፒታሉ ስራ አስኪያጅ አስረድተዋል። ከተጎጂዎቹ መካከል 3ቱ በከባድ ሁኔታ በመጎዳታቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውንም አክለዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ እሸቴ ቱኬ በበኩላቸው ለሕክምና ከመጡ 9 ቁስለኞች መካከል አንደኛው ታካሚ በሕክምና እርዳታ ላይ እያለ ሕይወቱ ማለፉን ተናግረዋል። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የመንግስት የጸጥታ ኃይሎች ግጭቱን ለማብረድ እርምጃዎች መውሰዳቸውን በተጨማሪም የሁለቱ ክልል የመንግስት ኃላፊዎች በአባ ገዳዎችና በሲዳማ የሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አብራርተዋል። የጸጥታ አካል በአካባቢው በተደራጀ መንገድ ገብቶ እያረጋጋ ነው ያሉት ኃላፊው አቶ አለማየሁ የጸጥታ ኃይሉ በዚህ አጋጣሚ ታጥቆ የሚንቀሳቀስ ካለ እርምጃ እንዲወስድ ትዕዛዝ ተሰጥቶት እየሰራ ነው ብለዋል። የጥቃቱን ፈጻሚዎች ማንነት ለመለየት ማጣራት እየተደረገ እንደሆነ የገለጹት የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ሆኖም የጥቃቱ ፈጻሚዎች በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩን ጠቁመዋል።
የኦሮሚያ ክልላዊ መንግስት ጽንፈኛ የአማራ ኃይሎች ያላቸው አካላት ጥቃት ከፍተውብኛል ሲል ከሰሰ። የክልሉ መንግስት ከሸኔ ጋር በሚያደርገው ትግል መስዋዕትነትን እየከፈልኩኝ ነው ያለ ሲሆን በዚህ ደረጃ የሚከፈለው መስዋዕትነት ሀገር አፍራሽ ጽንፈኝነትን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም ሲል ማስጠንቀቂያ አዘል መልእክት አስተላልፏል። ከሰሞኑም ጽንፈኛ አማራዎች ያላቸው አካላት ጥቃት ከፍተውብኛል ብሏል። ሀሰን አራጋው መግለጫውን ተመልክቶታል።
የኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ ባወጣው መግለጫ ሰሞኑን መነጋገሪያ በሆነው በምንጃር ሸንኮራ አቅራቢያ ስለተፈጸመው ጥቃት አቋሙን ይፋ አድርጓል። የክልሉ መንግስት ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለውም፣ ለማንም ለምንም አይጠቅምም በሚል አርዕስት ባወጣው መግለጫ ላይ ባሳለፍንባቸው የታሪክ ምዕራፎች የተጋላጭነታችን መንስኤ የሆኑ ጉዳዮችን በተሟላ ሁኔታ ዘግተን ባለማለፋችን በጦርነትና በግጭት አዙሪት ውስጥ እንድንቆይ አድርጎናል ብሏል። በጋራ ታሪክና እሴቶቻችን ላይ የጋራ እይታና መግባባት መፍጠር ተስኖን ግራና ቀኝ ስንጓተት እንስተዋላለን ያለው መግለጫውም ህብረ ብሔራዊነትና ብዝሃነት የውበታችን ምንጭና መድመቂያችን አድርገን እንደ ጸጋ ከማየት ይልቅ እንደ ስጋት ማየታችን ዋጋ ሲያስከፍለን ኖሯል ሲል አትቷል። በአጠቃላይ ሀገራዊ መግባባት አለመፍጠራችን በየዘመናት የቤት ስራ ሆኖብን እዚህ ደርሷል ብሏል የኦሮሚያ ክልል በመግለጫውም። ይህ በእንዲህ እንዳለም የህብረ ብሔራዊ አንድነትና የወንድማማችነት ጸር የሆነው ጽንፈኝነት የዜጎች መፈናቀል፣ ሞት፣ ሰቆቃ መንስኤ በመሆኑ የሀገራዊ መግባባትና ምክክር ጋሬጣ ሆኖ ይገኛል ሲልም ክልሉ በመግለጫው ላይ አስፍሯል። የኦሮሚያ ክልል የህዝባችንን እሴት የማይመጥኑ ጽንፈኞች ናቸው ያላቸው አካላት በሚፈጥሩት መሳሳብ ቀላል የማይባል ሀገራዊ ጉዳትን በማስከተልና እሴቶቻችንን በመሸርሸር ላይ ይገኛሉ ሲልም ከሷል። የእነዚህ ጽንፈኞች መሰረታዊ ዓላማ የኦሮሞና የአማራ ህዝብን በማጋጨት ሀገርን ማፍረስ ይቻላል ተብሎ በወያኔ የተወጠነውን ሴራ ማሳካት ነው ሲል የወቀሰው ክልሉም የእነዚህ ጽንፈኛ ኃይሎች እኩይ ተግባርን አንድ ቦታ ማስቆም ካልተቻለም በሀገራችን ሌላ አደገኛ ሁኔታ ሊፈጠር ይችላል ብሏል። እዚህም እዚያም የሚታየውን ጽንፈኝነት እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው ሲልም መግለጫው አክሏል። በዚህም መሰረት ጽንፈኝነት ከየትም ይምጣ ከየት እሳቤውና ተግባሩ ጸረ ሕዝብ መሆኑን ተገንዝቦ በጋራ መታገል ሲገባ ጣት መቀሳሰር ጎልቶ እንደሚታይ የኦሮሚያ ክልል አስምሮበታል። ክልሉ ከሸኔ ታጣቂዎች ጋር በሚደረገው ትግል ውድ መስዋዕትነትን እየከፈለ እንደሚገኝ የገለጸም ሲሆን በዚህ ደረጃ የሚከፈለው መስዋዕትነት ሀገር አፍራሽ ጽንፈኝነትን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም ብሏል። የኦሮሚያ ክልላዊ መንግስት የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑ በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ሲል የጠራቸውን አካላት በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ በፈጸሙት አጸያፊ ድርጊት የክልሉ ሕዝብ ክፉኛ ተቆጥቷል ብሏል። ይህንን ድርጊት የአማራ ክልል የመንግስት ሚዲያን ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ አይደለም ሲልም የኦሮሚያ ብሔራዊ ክልላዊ መንግስት ዛቻ አዘል መልእክቱን አስተላልፏል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዕለተ ማክሰኞ የመጋቢት 27 የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።